አንቺ ያምሻል እንዴ? ጤነኛ አይደለሽ?
መቼስ ዛሬ ደፍረህ ውጭ እንደማትለኝ ተስፋ አደርጋለሁ።
እና
እናማ ዛሬ ትናንት አይደለም። አንተ ያልከው ብቻ ሳይሆን እኔ ያልኩት ነው የሚሆነው።
ሰላም በሰጠችው የአደራ ዕቃ ትልቅዬ ችግር ውስጥ የገባው ናታን ጉዳዩን ለዳጣ በግልጽ ባይነግራትም ኤቢ በሰራችው ተንኮል አንድ መውጫ የሌለው የሚመስል ችግር ውስጥ ሳያውቀው እንደተዘፈቀ ግን አልደበቃትም። ከዳጣ አንድ የመፍትሄ ሀሳብን ፈልጎ ያወራት ናታን ለችግሩ መፍቻ የሚሆን ሀሳብ ባያገኝም ነገር ግን በውስጡ የያዘውን ሚስጥር በትንሹም ቢሆን ስለነገራት ሰላም አግኝቷል። ደረጀ ከማርታ ጋር በአጋጣሚ በተነሳ ሀሳብ አስታኮ እሱ ያለበትን የሚያስጨንቀው ሚስጥሩን የሌላ ሰው ታሪክ አስመስሎ ጠይቋታል። ማርታም ሁለት ልጅ ወልዶ ደብቆ ከጊዜያት በኋላ ብታውቅ አንደኛውም በአጋጣሚ በስህተት ነው ቢባል እንኳን ሁለተኛው ግን ጥፋት እንደሆነ እናም በጭራሽ ይቅርታ ሊደረግለት የሚገባ ስህተት እንዳልሆነ ነግረዋለች። አሁን ላይ ነገሮች ለደረጀ የበለጠ ከባድ እየሆነ እየመጣ ያለ ይመስላል። በሌላ በኩል ከሰላም ያንን የአደራ ቃል ከተቀበለ ቀን አንስቶ ሰላማዊ ቀናቶችን ማሳለፍ የከበደው ናታን ማታ ላይ ገላውን ተጣጥቦ ሲወጣ አቢጌልን መኝታ ክፍሉ ውስጥ በአጭር የመኝታ ልብሷ አግኝቷታል። ናታንን የራሷ ለማድረግ የአቅሟን እየታገለች ያለችው ኤቢ ዛሬ በግዴታ አብራት ሊያድር እንደሚገባም ነግረዋለች። በቀጣይ ምን የሚፈጠር ይመስላችኋል? ሀሳብ እንዲሁም አስተያየታችሁን comment ላይ ጻፉልን። ኤቢ ይህንን ለማድረግ አቅዳም አስባም የተነሳችው ቀን ላይ ከናታን ጋር በተነጋገሩት ነገር ተናዳ እልህም ስለያዛት ነው። ናታን መጽሐፉን እያነበበ ባለበት የመጣችው ኤቢ ልታሽኮረምመው እየሞከረች ናታንዬ ምን ነው ደግሞ ዛሬ ከክፍሌ አልወጣም አልክሳ በጣም ናፈከኝ እኮ ስትለው ናታንም በንዴት ከተኛበት ተነስቶ እየቀለድሽ ነው አይደል ብሎ ይላታል። አቢጌልም ከቆመችበት ወደ ናታን አልጋ ጋርም ታመራና እኔ እኮ በጣም ነው የምወድህ፣ አንተ ግን ይሄ እልህ ምናምን የምትለውን ነገር ብትተወው ነው የሚሻልህ። እኔ በጣም እወዳለሁ፣ አንተ ነህ ማትወደኝ ስትለው ናታንም እና የሚወድሽ ባል ምን ይሰራልሻል ደግሞ ምን ልትሰሪ ነው ክፍሌ ድረስ የመጣሽው ብሎ ሲጠይቃት ኤቢም የእሱን ጥያቄ ችላ ብላ አየህ ናታን፣ እኔ አስቀድሜ መጀመሪያውኑ ዳጣ እዚህ ቤት የሆነ ነገር አላት ብዬ ተናግሬ ነበር፣ ማናችሁም አላመናችሁም። ደግሞ ማለት በጣም የገረመኝ ቆይ እንዴት ነው አባዬ እስካሁን ድረስ ዳጣ የጓደኛዬ ልጅ ናት ብሎ መዋሸት እንደፈለገ አልገባኝም ብላ ስትል ናታንም አንቺ ልጅ ስለፈጠረሽ አባትሽ ለራሱ ያለበት ጭንቀት ይበቃዋል፣ ሌላ አስጨምሪበት ብሎ ሲቆጣት ኤቢም ዲኤንኤ ባላስመረምራቸው እኮ የዳጣ አባት ነው ብዬ አስብ ነበር፣ ግን ደግሞ አይደለም፣ ብቻ ተወው፣ ሁሉንም ነገር ሰላም ስትመጣ የሚጣራ ይሆናል፣ ግን እስከዛው እኔ እናንተ ስለምንጋባ የሚፈጠር ችግር አይኖርም ስትለው ናታንም ኤቢ አንድ ማወቅ ያለብሽ ነገር አለ፣ የታመመ ሁሉ አይሞትም፣ የቆመ ሁሉ ደግሞ አይኖርም፣ ዛሬ ያለ ችግር ነገ አይደገምም ሲላት ኤቢም ግራ ተጋብታ ምን ማለት ነው እማዬ አባዬን እንደዋሻት ብታውቅ ምን የሚፈጠር ይመስልሃል? አንተስ ብትሆን ሰላም አደራ ብላ የሰጠችህን ነገር ባለመጠበቅህ ምን የሚፈጠር ይመስልሃል? ይኸውልህ ናታን ስመረቅ ቀለበት ካላሰርክልኝ ጠንቅቀህ እንድታውቀኝ ነው እሺ የማደርግህ ብላ ታስፈራረዋለች። ናታንም እሺ በቃ ችግር የለውም አሁን ግን ከክፍሌ ውጪልኝ ብሎ ያስወጣታል። በዛን ሰዓት ደረጀ መኪና ውስጥ ለብቻው ተቀምጦ ወደ ሰላም ጋር ይደውላል። ስልኩን እንዳነሳችውም ምንድነው የምትይኝ ሰላም ብሎ ሲላት እሷም ረጋ ባለ ድምፅ እንዴት ነህ ጋሺ ብላ ትጠይቀዋለች። ደረጀም እንዴት እሆናለሁ አልሞት ነገር አለው ቆይ ምንድነው የምትጽፊልኝ ብሎ ሲላት ሰላምም ለምን ወዲያው አልደወልክም ብላ ትጠይቀዋለች። እሱም ከልጄ ጋር ስለነበርኩ ነው ብሎ ሲላት ሰላምም ከየትኛዋ ልጅህ ጋር? አሁን ደግሞ የተረገዘው ወንድ ይመስለኛል፣ በጣም እድለኛ ነህ። አሁን ግን ስላወራነው ነገር ምን አሰብክ? ምን እያደረግክ ነው ስትለው ደረጀን በንዴት ሰላም ቆይ እኔ አላሳዝንሽም እንዴ? ምን አለበት ህመም ባትጨምሪብኝ ብሎ ሲለምናት ሰላምም እሺ ግን እኔ እኮ ልጄን ሳላያት ልቅር የእናትነት ፍቅሬን አልሰጠዋትም፣ እሷ ሳታውቅ የምሰጣት ፍቅር አይበቃኝም ስትለው ደረጀም እና ምንድነው ፍላጎትሽ? እናትሽ ናት ልበላት ወይስ ዳጣን ልጄ ነሽ ልትያት ነው? ሰላም ለአንቺ ይሄ የፍላጎት ጉዳይ ብቻ ነው፣ ለእኔ ግን የሞትና የህይወት ጉዳይ ነው። ይኸውልሽ ዳጣ ያንቺ ልጅ መሆኗን ከማወቋ በፊት ማርታ ዳጣ የኔ ልጅ ስለመሆኗ ማወቅ መቻል አለባት። ወይ ካልሆነ ከአዲስ አበባ ውጪ እኔ ሌላ ቦታ ቤት ልከራይልሽ ሂጂ፣ ከዛም ለዳጣም ቀስ ብለን እንነግራታለን ብሎ ሲላት ሰላምም በሀሳቡ በጭራሽ አልተስማማችም ነበር። ቀጥላም አይ እኔ እንደዛ እንዲሆን በፍጹም አልፈልግም፣ ወልጄ ስጠነክር ልጄን ይዤ እዛ ቤት ነው መመለስ ምፈልገው። እኔ ምንም ያጠፋሁት ነገር የለም፣ ሁሉም ያንተ ጥፋት ነው ጋሼ። ለማንኛውም እዛ ቤት መምጣቴና ዳጣም እናቷ መሆኔን ማወቋ ግዴታና የማይቀር ጉዳይ ነው ስትለው ደረጀም በንዴት እና እንደዛ ነው የምታስቢው? ደግመሽ መቼም ቢሆን ይህንን ነገር እንዳታስቢው እርሺው እሺ ሁሉንም ነገር ብሎ ስልኩን ጆሮዋ ላይ ይዘጋባታል። በዛን ሰዓት ናታንና ዳጣ መንገድ ላይ እየተሯሯጡ እየተጫወቱ አሪፍ የፍቅር ጊዜ እያሳለፉ ነበር። ናታንም በመሃል ካገኘው አበባ ይቀጥፍና ለዳጣ ጆሮዋ ላይ ያደርግላትና ማውራት ይጀምራሉ። ናታንም ይቀጥልና ዳጣ ባለፈው ላወራሽ ብዬ እኮ ኤቢ መጣሽ፣ ይኸውልሽ ዳጣ ትልቅ ችግር ተፈጥሯል ሲላት ዳጣም ደንግጣ ቆይ ምንድን ነው ችግሩ ከኤቢ ጋር የተያያዘ ነው ብላ ስትጠይቀው ናታንም ይኸውልሽ አሁን ኤቢን blackmail ማድረግ አለብን። ለምን እንደሆነ አልነግርሽም፣ ግን ምንም ባረግ እንዳትቀየሚ። ምናልባት በቃ ተገድጄ ነው ሊሆን የሚችለው። አሁን ላይ በቃ ኤቢን የማስገድድበት አንድ ነገር እፈልጋለሁ፣ እሷንም እንደኔ blackmail ማድረግ እፈልጋለሁ ብሎ ሲላት ዳጣም ኤቢ እኮ እህቴ ናት፣ እሷን ሊጎዳ የሚችል ነገር እንዳደርግ እያስገደድከኝ ነው ብላ ስትጠይቀው ናታንም እሷን አንጎዳትም ዳጣ፣ ምክንያቱን አትጠይቂኝ፣ ግን ኤቢን በምን እንያዛት እንድታግዥኝ እፈልጋለሁ። አንቺ መፍትሄ አታጪም፣ አስቢበት፣ መተባበር አለብን፣ ካልሆነ ችግር ይገጥመናል ሲላት ዳጣም እሺ በቃ ግን ላስብበት መጀመሪያ እና ደግሞ ናታን ኤቢ መስተፋቅር ልታሰራብህ አስባለች፣ አርጁንን አምጣልኝ ብላ ልካው ነበር፣ እሱ ደግሞ አይዋሽም ታውቃለህና በቃ ምግብ ውሃ ስትሰጥህ ተጠንቀቅ ትለዋለች። ናታንም ደንግጦ የምርሽን ነው ግን በቃ አታስቢ ዳጣ ፈጣሪ ያውቃል ብሎ ሊያረጋጋት ይሞክራል። የዛኑ ቀን ማታም ደረጀና ማርታ አልጋቸው ላይ ተኝተው እንደተለመደው ደረጀ በሀሳብ ጭልጥ ብሎ እየተብሰለሰለ ነበር። ከራሱ ጋርም እያወራ ማርቲ አጠገብሽ ያለው ሰው ሁለት ጊዜ እንደ ካደሽ ብታውቂ ምን ትይ ይሁን? እዚህ አብረሽኝ ትተኚ ነበር? እኔ ረክሼ አንቺንም አረከስኩሽ፣ ግን ምንም እንዳልተፈጠረ አሁንም ድረስ አብሬሽ ተኛለሁ ብሎ ከራሱ ጋር እያወራ ባለበት ማርታም በመሃል ደሬ ይህን ነገር አይተዋል? ምን አይነት ዘመን ላይ ነው ግን የደረስነው ስትለው እሱም ከተኛበት ይነሳና ማርትዬ ምን አይተሽ ነው ብሎ ሲጠይቃት እሷም ዛሬ በማህበራዊ ሚዲያ መነጋገሪያ ሆኖ የዋለ ነገር እኮ ነው። እንዴት አንድ ሴት ባሏን ገላ ስጋውን ለጎረቤቶች አቆራርጣ አበላቻቸው ነው እኮ የሚለው፣ ደግሞ ትልልቅ ታማኝ ገጾች ናቸው ያወጡት ስትለው ደረጀም ቆይ ግን ምን ቢያደርግ ነው ብሎ ሲጠይቃት ማርታም ያው ከርቷት ነው የሚሆነው፣ እኛ ሴቶች እንደ አውሬ የሚያደርገን የእናንተን ስህተት ነው። በተለይ ደግሞ በምኑ ልባችሁ አምነናችሁ ሌላ ሴት ጋር ስትሄዱ ምንም ሳናጎልባችሁ ከሆነ በጣም ከባድ ነው ስትለው ደረጀም ታዲያ ሴትየዋ ልክ ናት ብለሽ ታስቢያለሽ ብሎ ሲጠይቃት ማርታ እኔ ሰውን በመግደል አላምንም፣ ትክክል ነው ብዬ በፍጹም አላምንም፣ ግን ደግሞ በገዳይ አትፍረድ፣ ሟች አናዳጅ ሊሆን ይችላል ይባላል። መግደሏ ትክክል ነው ብዬ ባላስብም ግን ደግሞ ምናልባት በጣም ስሜቷን ጎድቷት ሊሆን ይችላል። በእሷ ጫማ ሆነን ስናይ መግደሏ ትክክል ሊሆን ይችላል። በእኔ አስተሳሰብ ልክ አይደለም። ከመግደል ብዙ ጥቅም አይገኝም፣ ጉዳቱ ያመዝናል። እንደምንም ከስሜታዊነት በዘለለ መንገድ ነገሮችን አስተውላ መምራት እንዳለባት አስባለሁ ስትለው ደረጀም ቆይ ግን መግደሏ ልክ የሚሆነው ምን አድርጓት ቢሆን ነው? ለምሳሌ ማርትዬ ከሌላ ሴት ሁለት ልጅ ወልዶባት ቢሆን ከዛም በኋላ ደርሳበት ብትገለው ትክክል ናት ብለሽ ታስቢያለሽ ብሎ ሲጠይቃትም ማርታ አንድ በስህተት ቢወልድ ሁለተኛው ጥፋት ስለሆነ ይቅር የማይባል ነገር እንደሆነ የተወለደው ደግሞ ከቅርብ ሰው ከሆነ ጭራሽ ነገሩ እንደሚከብድ የነገረችው። ቤት ውስጥ ያሉት ችግሮች ማብቂያ ያላቸው አይመስሉም። እየባሰ እንዲሁም እየተባባሰ መጥቷል። አቢጌልም የናታን ክፍል ድረስ በምሽት ሄዳ አብሬህ ካልሆንኩኝ ብላለች። በቀጣይ ምን የሚፈጠር ይሆን? ሀሳብ እንዲሁም አስተያየታችሁን comment ላይ ጻፉልን።